የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገና
ሰላም ጤና ይስጥልን ውድ የእግዚአብሔር ቤተሰቦች እንደምን ከረማችሁ? ይህ በሰንበት ትምህርት ቤቶች ማደራጃ መምሪያ ሀገር አቀፍ የሰንበት ትምህርት ቤቶች አንድነት እየተዘጋጀ የሚቀርብላችሁ ሳምንታዊ የቴሌቪዥን መርሃ ግብራችን ነው። በዛሬው ዕለት በሁለት ሀገረ ስብከትና በአምስት የፈተና ጣቢያዎች ውስጥ የዘንድሮ የ2016 ዓመተ ምህረት በስርዓተ ትምህርቱ 12ኛ ክፍል 197 ተማሪዎችን የምዘና ፈተና እየተሰጠ ይገኛል። እኛም አሁን በሰዋስወ ብርሃን ቅዱስ ጳውሎስ ቤተክርስቲያን ተገኝተን የፈተናው ሂደት ምን ይመስላል የሚለውን ልንቃኝ ወደናል። እናንተም አብራችሁን ቆዩ።
የፈተና ጣቢያዎች በአዲስ አበባ አራት የፈተና ጣቢያዎች አሉን። እነሱም አንደኛው ሰዋስወ ብርሃን ቅዱስ ጳውሎስ ነው። ሁለተኛው ቀጨኔ መድኃኔዓለም፣ ሶስተኛው ሲኤምሲ ነው። አራተኛው የሳሪስ አቦ ነው ማለት ነው። እነዚህ አራቱ ጣቢያዎች በአዲስ አበባ፣ አንድ ጣቢያ ደግሞ በወልቂጤ ደግሞ በዛም የፈተናው ስነ ስርዓት ተካሂዷል ማለት ነው። ለፈተናው ስናደርግ የነበረው ዝግጅት አንደኛ ፈተናዎቹን ከየትምህርት አይነቶቻቸው አስቀድመን የሞዴል ዝግጅት ተደርጎ ነበረ። የሞዴል ፈተናው ምዘናው ከተደረገ በኋላ አሁን ደግሞ ለዚህ ለፋይናሉ ፈተና የጥያቄዎች ማውጣት ስነ ስርዓት ተካሂዷል። ከዛ በኋላ ላይ ደግሞ የጥያቄዎቹን ግምገማዎች ማድረግ፣ የቃላት ስህተቶችንና የቃላት እርማቶችን መስጠት፣ ከዛም በኋላ ላይ ደግሞ የህትመት ስራዎቹ ሙሉ በሙሉ ተጠናቆ ተሰርቷል ማለት ነው። በእኛ ሲሰሩ የነበሩ ስራዎች እነዚህ ናቸው። አሁን የምንገኘው በዚህ በሰዋስወ ብርሃን ቅዱስ ጳውሎስ ቤተክርስቲያን ነው። በዚህ ያለው የፈተና ስነ ስርዓት እንግዲህ ከጠዋት ጀምረን ከ4 ሰዓት ጀምረን አሁን ፈተናዎቹን እየሰጠን ነው የምንገኘው። የፈተናዎቹ አሰጣጥ ዘዴ በሁለት ክፍል የተከፈለ ነው። የመጀመሪያው የጠዋቱ መርሃ ግብር ሲሆን ሁለተኛው ደግሞ የከሰዓቱ መርሃ ግብር ነው። በጠዋቱ መርሃ ግብር ሶስት የትምህርት አይነቶች እነዚህም ስርዓተ ቅዳሴ፣ ፍልስፍና እንደዚሁም ደግሞ ቅዱሳት መጻሕፍትን ይፈተናሉ። በከሰዓቱ ደግሞ አስተዳደር ክህሎት፣ ግዕዝና እንደዚሁም ደግሞ የቤተክርስቲያን ታሪክን ይፈተናሉ ማለት ነው። በዚህ መሰረት ለእያንዳንዱ የትምህርት አይነት አንዳንድ ሰዓት የተሰጣቸው ሲሆን ለተማሪዎቹም አስቀድሞ የመግቢያ ንግግር ተደርጎላቸዋል። ከዛ በኋላ ላይ ወደ ፈተና ገብተው አሁን ላይ በፈተና ይገኛሉ ማለት ነው።
ሌላኛው የመፈተኛ ጣቢያ የቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን የፍኖተ ሕይወት ሰንበት ትምህርት ቤት ነው። በዚያም ፈተና ከመጀመሩ በፊት ከተፈታኝ ተማሪዎች ጋር አጠር ያለ ቆይታ አድርገናል። እሱን ተከታትለን እንመለስ።
ስሜ ሌኒ አንዱዓለም ይባላል። የመጣሁት ከቀጨኔ መድኃኔዓለም ደብረ ሰላም መድኃኔዓለም የፍኖተ ሕይወት ሰንበት ትምህርት ቤት ነው። የ12ኛ ክፍል ተማሪ ነኝ። በደብራችን የሚሰጡት ትምህርቶች አመቱ ሙሉ በቅዱሳት መጻሕፍት፣ በነገረ ቅዱሳን፣ በፍልስፍና፣ በግዕዝ እንዲሁም በሌሎች በመሳሰሉት ኮርሶች ስንማር ቆይተናል። እንዲሁም research በመስራት ትምህርቶችን መርሃ ግብሮችን ስንከታተል ቆይተናል።
በስርዓተ ትምህርቱ የነበረው እንደ ሰንበት ትምህርት ቤታችን ጥንካሬም አሪፍ ነበረ ብዬ እንደኔ ግምት አሪፍ ነበር። የሄደው ሂደት በጣም ደስ ይል ነበረ። ምክንያቱም የቀሩ ኮርሶችም ነበሩን። በዚህኛው አመት ሁሎችም ተሰጥተውናል ብዬ አምናለሁ እንደኔ ግምት።
ትምህርቱን በተመለከተ እግዚአብሔር ይመስገን እኔ ከልጅነቴ እንኳን ትምህርቱ ይሄንን ኮርስ የሰንበት ትምህርት ቤት ኮርስ አልወሰድኩም ነበረ። አሁን በስተርጅና ነው የመጣሁትና የሰንበት ትምህርት ቤቱንም በጣም ማመስገን እፈልጋለሁ በዚህ አጋጣሚ ማለት ነው። እና ስለ ቤተ ክርስቲያንንም ብዙ ነገር አውቄያለሁ። ትምህርት አሰጣጣቸውንም እግዚአብሔር ይመስገን እንደ ልጆች እኔ እንደ ልጆች አድርጌ የጎደለኝንም ጠይቄ የሚችለውን ተረድቻለሁ። እድሜም ትንሽ ስለገፋ የመያዝ ችግሩ እንትን ይበል እንጂ እነሱ ትምህርት አሰጣጥ እግዚአብሔር ይመስገን ጥሩ ናቸው። እኔ እንደ ልጆቼ ጠርቼ አዝዣቸው ይሄንን ስጡኝ፣ ስልኬ እንደዚህ አይሰራም፣ ይሄንን ነገር አድርጉልኝ ብያቸው ነው የተማርኩት እና እስከዛሬ አመሰግናለሁ።
እሺ፣ ለፈተና ስናደርጋቸው የነበሩ ዝግጅቶች ውስጥ እኔ ስከተል የነበረው በቤተ መጻሕፍት በመገኘት የተለያዩ መጻሕፍቶችን በማንበብ እንዲሁም ከቀድሞ ከኛ በፊት የነበሩ ተማሪዎችን ጥያቄዎች በመስራት በደንብ ተዘጋጅቻለሁ ብዬ አስባለሁ።
እንደ ራሴ ስለ ፈተና ሳረገው የነበረው አሪፍ ነው ብዬ አስባለሁ። ግን የሚቀሩኝም አሉ ብዬ አምናለሁ። ምክንያቱም ከጊዜም አንጻር ለራሴ ድክመት ኑሮት የሚቀሩ ያልሸፈንኋቸው አሉ ብዬ እንደኔ አምናለሁ። ግን የተሰጠው በሰንበት ትምህርት ቤቱ የነበረው በጣም ደስ የሚልና አሪፍ ይገባቸዋል የሚለውን ነገር ሰጥቶናል ብዬ አምናለሁ። እንደኔ
ስርዓተ ትምህርቱ in general ለሁሉም ለወጣቶች በጣም አስፈላጊ ነው እና አሁን ላይ ደግሞ በደንብ በተለያየ አይነት ዘርፍ ተሻሽሎ ቀርቧል ብዬ አስባለሁ። በደንብ እስከዛሬ ብሉያት ሐዲሳት ምናምን እየተባለ ላይ ላዩን ስንማረው የነበረው ትምህርቶች in detail እያንዳንዱ ነገር በስርዓት ተምረናል።
እውነት ነው። ሰንበት ትምህርት ቤቱ እኔ ብዙ ማላቃቸውን ነገሮች እንዳውቅ አድርጎኛል። በህይወት መኖር አሁን ብዙ ነገር በፊት ምንድን ነው ምላ የሚጠራጠሩ ጥያቄዎች ብዙ የሚጠራጠራቸው የነበሩ ጥያቄዎች ነበሩ። ለእነዚያ ብዙ መልስ አግኝቻለሁ። ለራሴ ህይወት ትልቅ የህይወት ስንቅ አግኝቼበታለሁ ብዬ በሰንበት ትምህርት ቤቱ አምናለሁ። ለሌሎችም recommend ወይም መምከር የምፈልገው ሰንበት ትምህርት ቤቱ የሚሰጣቸው ኮርሶች ከኛ ህይወት ጋር ይሄዳሉ የሚሉ ነገሮችን ስለሆነ ሁሉም በተቻለው አቅም ጊዜውን አብቃቅቶ እንዲማር እመክራለሁ። ምክንያቱም የሚሰጡን ለህይወታችን ትልቅ መሰረት ነው። ከመንፈሳዊ ህይወት በላይ ምንም ነገር ደስታን ይሰጠናል ወይም ህይወታችንን አስተካክሎ ይኖርልናል ብለን ማስበውን ነገር ስለሌለ ሁሉም ሰው ቢማርና የሚሰጡ ኮርሶችም በጣም አሪፍ ናቸው ብዬ አምናለሁ።
የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊ የሆኑት መጋቤ ሐዲስ ጸጋ ወልደ ተንሳይ በቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ተገኝተው የመክፈቻ ንግግርና አባታዊ ምክር ለተፈታኝ ተማሪዎች አስተላልፈዋል። እርሱን ተከታትለን እንመለስ።
የተወደዳችሁ መምህራን እንዲሁም ደግሞ በዛሬው ዕለት የ12ኛ ክፍል ማጠቃለያ ፈተና ለመውሰድ እዚህ የተገኛችሁ ደቀ መዛሙርት ሁላችሁም በእግዚአብሔር ስም እንደምን ቆያችሁ? እንደምን አላችሁ? አሜን። በቸርነቱ ብዛት እስከዚህ ሰዓት የጠበቀን፣ በዚህ ሰዓት በዚህ ስፍራ እንድንገናኝ የረዳን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ዛሬ እናንተ የደከማችሁበት የለፋችሁበትን ውጤት ለማየት ወይም ለመመዘን ራሳችሁ ምን ያህል ተምረናል፣ ምን ያህልስ አንበናል፣ እንዲሁም ምን ያህል ተረድተናል የሚለውን ነገር ለመመዘን እንግዲህ የተዘጋጀ ፈተና ነው። ለዚህ ቀን ስላበቃችሁ እግዚአብሔር ስሙ የተመሰገነ ይሁን። እንደው ለመግቢያ ያህል ትንሽ ነገር ተናግረን ወደ ቀጥታ ወደ ፈተናው መርሃ ግብር ነው የምንሄደው። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ልጁ በላከለት መልእክቱ በአንደኛ የጢሞቴዎስ መልእክት ምዕራፍ 3 ቁጥር 16 ላይ፣ ምዕራፍ 4 ቁጥር 16 ላይ ያለውን ኃይለ ቃል መነሻ አድርጌ ጥቂት ተናግሬ ወደ መርሃ ግብሩ በቀጥታ የምንገባ ይሆናል። እንዲህ ይላል፦ ዑቅ እንከ ርእሰከ በእንተ አንብቦ ወዘልፈ ሀሉ ባቲ። ምን ማለት ነው? ዑቅ ርእሰከ ራስህን እወቅ ነው በቀጥታ ሲተረጎም ማለት ነው። በዚህ በአማርኛው ትርጉም ላይ ደግሞ ለራስህና ይላል ለትምህርትህ ተጠንቀቅ፣ ለራስህና ለትምህርትህ ተጠንቀቅ ይላል። እንግዲህ ይህንን መነሻ አድርገን ጥቂት ነገር ለማለት ነው። እንግዲህ በመጀመሪያ በግዕዙ በመነሻው ራስህን እወቅ ይላል። ሰው ራሱን የሚያውቀው እንዴት ነው? ራሱን የሚያውቀው እንዴት ነው ስንል ሰው ሲማር፣ ስንማር ትምህርት ራሳችንን ያሳየናል። ባዶነታችንን በደንብ አድርጎ እየገለጠልን የበለጠ የትምህርት ፍቅር እንዲያድርብን የበለጠ ጉጉት እንዲያድርብን እያደረገ ራሳችንን እያሳየን በፊት ከትምህርት በፊት የነበረን ለራሳችን የተለየ ግምት እንድናስተካክል ያደርገናል። እንግዲህ ሐዋርያው ቅዱስ ጳውሎስ ጢሞቴዎስን ሲመክረው ያለው ለራስህ ተጠንቀቅ ተብሎ የተተረጎመው ራስህን እወቅ ነው። እንግዲህ ስትማር ስትረዳ ራስህን በደንብ ማወቅ፣ ራስህን በደንብ መረዳት፣ ለራስህ ያለህ ግምት ማስተካከል ያስፈልጋል የሚል መልእክት ያለው ነው። ከዚያ ደግሞ ቀጥሎ ለትምህርትህ ተጠንቀቅ ይላል።
በግዕዙ በእንተ አንብቦ ይላል። ለማንበብ ነው የሚለው። ለማንበብም ተጠንቀቅ ነው የሚለው። ምክንያቱም አንድ ሰው ራሱን ለማወቅ ማንበብ ስለሚጠበቅበት ለማንበብም ይላል። ለትምህርትህ ተብሎ የተተረጎመው ለማንበብ ነው እና ተማሪዎች አንባቢዎች ሊሆኑ ይገባል። ስናነብ እናውቃለን፣ እንረዳለን። ይሄ ደግሞ ራሳችንን ለማወቅ ብቻ የሚጠቅም ሳይሆን ለራሳችን ብቻ የሚጠቅም ብቻ ሳይሆን ሌሎችንም እንድንጠቅም ያደርገናል። ይህንን ብታደርግ ይላል ራስህንም ሌሎችንም ትጠቅማለህ ይላል። ይህንን ብታደርግ ይላል ራስህን ብታውቅ፣ ለራስህ ብትጠነቀቅ፣ እንደዚሁም ደግሞ ለማንበብ ብትተጋ ራስህንም የሚሰሙህንም ትጠቅማለህ። ያነበበ ሰው የሚናገረው ነገር ጠቃሚ ይሆናል ማለት ነው። ያላነበበ ሰው ቢናገር ወሬ ነው የሚሆነው እንጂ ከዚያ ከንግግሩ ጠቃሚ ነገር አይገኝም። አንባቢ የሆነ ሰው ከመጽሐፍት ያልተለየ ሰው ግን ቢናገር ንግግሩ መጽሐፍ ይሆናል ማለት ነው። ንግግሩ ጥቅስ ይሆናል ማለት ነው። ስለዚህ ሰዎችን በንግግሩ ራሱ መጥቀም ይችላል ማለት ነው። ስለዚህ ዛሬ እናንተ የተማራችሁት ለዚህም ለማጠቃለያው ፈተና የበቃችሁት ስላነበባችሁ ነው ማለት ነው። ታዲያ ማንበባችሁ የሚታየው ደግሞ በዚህ መመዘኛ ነው። ግን ይሄ ብቻም አይደለም። ንባብ ለአንድ ለፈተና ተብሎ ብቻ የሚደረግ ሳይሆን ሁልጊዜም በሕይወታችን ሊለየን የማይገባ ነገር ነው። በመሰረቱ መንፈሳዊ ሰው ከንባብ ፈጽሞ መለየት እንደሌለበት ቅዱሳት መጻሕፍት ይነግሩናል። ቅዱሳን አባቶችም ይህንኑ ያስተምራሉ። በተለይ የቤተ ክርስቲያናችን ታላቁ አባት ማር ይስሐቅ በመጽሐፉ ላይ ስለ መጻሕፍት ማንበብ እንዲህ በማለት ይናገራል። አዝልፍኬ አንብቦ መጻሕፍት እስመ እማንቱ ይመርሃሁ ለልብከ ሀበ ተዘክሮተ እግዚአብሔር ይላል። ምን ማለት ነው? መጻሕፍትን ማንበብ፣ ቅዱሳት መጻሕፍትን ማንበብ አዘውትር ይላል። አዘውትረህ ቅዱሳት መጻሕፍትን አንብ። ታዲያ ቅዱሳት መጻሕፍትን አዘውትረህ ባነበብክ ቁጥር እግዚአብሔርን ወደ ማሰብ፣ እግዚአብሔርን ወደ ማወቅ ይመሩሃል። ስለዚህ ሕሊናህ ለዓለማዊ ነገር የተጋ ለምድራዊ ነገር የጠነከረ ሳይሆን ወደ መንፈሳዊ ነገር እንዲያደላ ወደ እግዚአብሔር እንድትቀርብ ያደርግሃል። እግዚአብሔርን እንድታስበው ያደርጉሃል ቅዱሳት መጻሕፍት በማለት ይነግረናል። ስለዚህ ቅዱሳት መጻሕፍትን ማንበብ እጅግ በጣም አስፈላጊ ነው። እንኳንስ የተማርናቸው መማሪያ ነገም ሌሎች የምናስተምርባቸው እነዚህ መጻሕፍት ይቅሩና በቤተክርስቲያናችን ያሉ ቅዱሳት መጻሕፍትን ለማንበብ ሁልጊዜም መትጋት መበርታት ያስፈልጋል። ካነበብን ከበረታን ከተጋን ደግሞ መመዘኛው ለኛ ምንም ይሆናል ማለት ነው። ከዚያ በላይ ሆነን ለመገኘት ነው ሁልጊዜም መጣር ያለብን። በዚያው ልክ ራሳችሁን እንደምታዘጋጁ ተስፋ አደርጋለሁ። ዛሬ እንኳን ባይሆን ሁልጊዜም ማለት ነው። ሁልጊዜም ለማንበብ እየተጋችሁ ስታነቡ ሁልጊዜም ለሌላ እንደምትተርፉ እያሰባችሁ ማለት ነው። ያላነበበ ሰው ለራሱም አይሆንም። ያነበበ ሰው ግን የተማረ ሰው ግን ለሌላ ይተርፋል። ቢያንስ ለጓደኛው መትረፍ ይችላል። ለቤተሰቡ መትረፍ ይችላል። ለወንድም ለእህቱ መትረፍ ይችላል። ከፍ ሲል ደግሞ ማስተማር ይችላል። በሰንበት ትምህርት ቤትም በአውደ ምሕረትም ከፍ እያለ ይሄ አሁን መነሻ ነው። ይሄ ፍላጎታችሁ እንዲቀሰቀስ የምትማሩት እንጂ ከፍ ስትሉ ወደ መንፈሳዊያን ኮሌጆች፣ መንፈሳዊያን ዩኒቨርሲቲዎች፣ ወደ አብነት ትምህርት ቤቶች ደግሞ እየገባችሁ የበለጠ አዳብራችሁ በምልአት ቤተክርስቲያንን የምታገለግሉበት እውቀት ደግሞ ታገኛላችሁ። ይሄ መነሻ ነው። ይሄ appetizer ነው፣ ፍላጎት መቀስቀሻ ነው እንጂ የትምህርት መጨረሻ እንዳልሆነም ልትረዱ ይገባል። ስለዚህ ሁልጊዜም ለማንበብ ሁልጊዜም መጽሐፍትን ለመመርመር የተጋችሁ ልትሆኑ ይገባል። ይሄ ትምህርት መጽሐፍትን እንድትማሩ ፍንጭ የሚያሳያችሁ እንጂ መጨረሻ እንዳልሆነ በመረዳት በማንበብ እንደዚሁም ደግሞ መምህራንን በመጠየቅ የበለጠ ልታዳብሩት ይገባል። ዛሬ ደግሞ እስካሁን የተማራችሁትና ያነበባችሁትን የምንመዝንበት ቀን ነው። ለዚህ ቀን ያደረሰን አምላካችን ስሙ የተመሰገነ ይሁን። ስለዚህ በርቱ። መልካም ፈተና ይሁንላችሁ። መልካም መመዘኛ ፈተና እንኳን የሚባል አይደለም። ፈተና ከዚያ ጠንከር ያለ ነው። ይህንን መመዘኛ ሁላችሁም በብቃት እንደምታልፉ ተስፋ አደርጋለሁ። መልካም መመዘኛ ይሆንላችሁ። ወስብሐት ለእግዚአብሔር። ይቆየን።
መጋቤ ሐዲስ ጸጋ ወልደ ተንሳይ አሁን ባለንበት በዚሁ በሰዋስወ ብርሃን ቅዱስ ጳውሎስ ቤተክርስቲያን ሰንበት ትምህርት ቤትም ተገኝተው ተማሪዎቹን ተመልክተዋል። እንዲሁም ከእርሳቸውም ጋር አጠር ያለ ቆይታ አድርገናል። ወደ እሳቸው እናልፋለን።
እንግዲህ በዚህ ዓመት የነበረው የ12ኛ ክፍል ትምህርት አሰጣጥ በጣም ጥሩ የሚባል ነው። በመሰረቱ እንግዲህ ስርዓተ ትምህርቱ ተግባራዊ ማድረግ የጀመሩ አጥቢያዎች በጣም በጥሩ ሁኔታ እያስኬዱት እንደሆነ ነው እያየን ያለ ነው። እንደውም ከተጠበቀው በላይ ያውም መጽሐፉ ታትሞ ሙሉ ለሙሉ ሳይሰራጭ አስቀድሞ በተሰራጨው soft copy አማካኝነት ስርዓተ ትምህርቱ የጀመሩ አካላት በጣም በጥሩ ሁኔታ ተግባራዊ እያደረጉ እንደሆነ ነው እያየን ያለ ነው። አሁንም በዚሁ በፈተናውም ስርዓት እያየን ያለ ነው። ምን ያህል ሰንበት ተማሪዎቹ በየአጥቢያቸው ተግባራዊ እንዳደረጉና በአግባቡም ለዚህ ፈተና እንዳዘጋጇቸው የሚያሳይ ነገር ነው እያየን ያለ ነው። እንግዲህ በዋናነት ይሄ የሰንበት ትምህርቶች ስርዓተ ትምህርት ሲዘጋጅ ከአንደኛ እስከ 12ኛ በመደበኛነት ነው። ቅድመ መደበኛም እንደዚሁ እስከ 4 ዓመት ማለት ከ4 ዓመት ጀምሮ እስከ 7 ዓመት ባለው ጊዜውም እንደዚሁ በምን አይነት መልኩ መማር አለባቸው ተብሎ ምሁራንን በማሳተፍ በተለይ በዜማ እንደዚሁም ደግሞ በስዕል በተለያየ መልኩ ሊማሩ የሚችሉበት ሁኔታ ራሱ እየተመቻቸ ነው የሚገኘው። እነዚህ መደበኞቹ ደግሞ ልክ እንደ መደበኛው ትምህርት ከአንደኛ ክፍል ጀምረው እስከ 12ኛ የሚማሩ ናቸው። በዋናነት ይህ ስርዓተ ትምህርት ሲዘጋጅ ለ12 ዓመት ያህል ከትምህርት ሳይርቁ በዋናነት መሰረታዊ የሚባሉ መደበኛ የቤተክርስቲያን ትምህርቶች እየተማሩ እንዲቆዩ የሚያደርግ ነው። ከዚያ በኋላ ወደ ዩኒቨርሲቲ ሲገቡ በዩኒቨርሲቲ ደግሞ እንደዚሁ የግቢ ጉባኤ ትምህርት ይኖራል። ከዚያ ጋር እንዲናበብ ሆኖ ነው የተዘጋጀው። ከዚያም ባለፈ ደግሞ ወደ መንፈሳዊ ኮሌጆች ደግሞ ገብተው የሚማሩበት እድል ካላቸው ደግሞ እዚህ ጋር መሰረታዊ ትምህርት ስለተማሩ ከዛ በኋላ ያለው ጠንከር ያለው ትምህርት ነገረ መለኮት ለመማር ብዙ አይቸገሩም። አሁን በተለይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንፈሳዊ ኮሌጆች በኩል የሚታየው ክፍተት አስቀድሞ እነዚህ መሰረታዊ ትምህርቶች ያላገኙ ወደ ኮሌጅ የሚገቡበት እድል ይኖራል። በእርግጥ ኮሌጆችም ዩኒቨርሲቲዎችም ላይ በአብነት ትምህርት የበሰሉ በደንብ እውቀት ያደላደሉ ሰዎች እንደሚገቡ ሁሉም ደግሞ ይህንን መሰረታዊ ትምህርት ደግሞ ሳይማሩ በቀጥታ ወደ መንፈሳዊ ኮሌጅ የሚገቡ ይኖራሉ እና ለነሱ ትንሽ ከበድ ይላል ነገረ መለኮቱ፣ ለመምህራኑም ይቸግራልና ይህንን ከተማሩ ይሄ መነሻ ሆኗቸው እንደዚሁም ደግሞ በተለይ ፍላጎታቸውን የበለጠ አነሳስቶት ወደ መንፈሳዊ ኮሌጆችና ዩኒቨርሲቲዎች ገብተው እንዲማሩ ነው። ከዚያም ባለፈ ደግሞ ወደ አብነት ትምህርት ቤቶች ደግሞ ገብተው እንዲማሩ ነው። ምክንያቱም በዚህ በስርዓተ ትምህርቱ አብነት ትምህርቶች ተካተዋል። ግዕዝ አለ፣ ዜማ አለ። እነዚያን ሲማሩ ዝንባሌያቸው ወደ አብነት ትምህርት ሆነው ደግሞ ወደ አብነት ትምህርት ቤቶች ደግሞ ገብተው የበለጠ አስፋፍተው ተምረው ቤተክርስቲያናቸውን በሰፊው እንዲያገለግሉ የሚያደርግ ነው። ይሄ ግን በመሰረታዊነት እንደ አንድ ምእመን እንደ አንድ የሰንበት ተማሪ ስለ ቤተክርስቲያኑ ሊያውቅ የሚገባውን እውቀት በ12 ዓመት እንዲያውቅ ታስቦ የተዘጋጀ ነው። ስለዚህ በአግባቡም የተዘጋጀ ስለሆነ በ12 ዓመታቸው የሚጠበቅባቸውን ያህል ስለ ቤተክርስቲያን ማወቅ የሚችሉበት እድል ይፈጥራል። ግን ከዚያ ከፍ ወዳለ እውቀት ደግሞ እንሂድ ካሉ ደግሞ ወደ መንፈሳዊ ኮሌጆችም ወደ አብነት ትምህርት ቤቶችም እንዲሄዱ፣ ያም ባይሆን ደግሞ ወደ ግቢ ጉባኤም ገብተው ደግሞ የበለጠ እንዲያጠናክሩ ታስቦ የተዘጋጀ ነው። ለነዚያ ሁሉ መጋቢ እንዲሆን ታስቦ የተዘጋጀ ስለሆነ ስለዚህ የተማሩ ተማሪዎች በዋናነት እንግዲህ ጣፈንታቸው ዩኒቨርሲቲ ቢገቡ ወደ ግቢ ጉባኤ፣ ከዚያም ደግሞ አነሳስቷቸው ወደ አብነት ትምህርት ቤትም ወደ መንፈሳዊ ኮሌጅም ቢገቡ ደግሞ ወደዛ ሄደው የበለጠ ቤተክርስቲያናቸውን እንዲያገለግሉ ነው በዋናነት የሚታሰበው። በሀገር አቀፍ ደረጃ እንግዲህ ፈተናው መሰጠቱ አንደኛ ፈተና ወጥ እንዲሆን ያደርጋል። ምዘናችን በጣም ጤናማ እንዲሆን፣ በምን ያህል ደረጃ ስርዓተ ትምህርቱን ተግብረውታል፣ በምን ያህል ደረጃ ገብቷቸዋል፣ የት በጥሩ ሁኔታ ተተግብሯል፣ የትስ ደግሞ ምን አይነት ድክመት አለ የሚለው ነገር ለማየት ለመገምገምም እድል ይሰጣል። ደግሞ ወጥነት ያለውም ስለሆነ ደግሞ ደረጃቸውን በደንብ ለመመዘን እድል የሚሰጠን ይሆናልና በማዕከል ደረጃ ወጥ በሆነ መልኩ መደረጉ ዘርፈ ብዙ ጥቅም ያለው ነው። በእውነት እንግዲህ በመጨረሻ እኔ ላስተላልፈው የምፈልገው መልእክት እንግዲህ ሁሉም ሰንበት ትምህርቶች እንግዲህ ይህንን ስርዓተ ትምህርት ተግባራዊ እንዲያደርጉ ነው። ይሄ ታስቦ የተዘጋጀ ነው። ከዚህ በፊት ስላልነበረ ነው። ባልነበረ ጊዜ ለምን ይሄ አልሆነም ብሎ መጠየቅ ስላልነበረ ተገቢ አይሆንም። እያለ ግን ያንን አለመጠቀም ግን ስንፍና ነው የሚሆነውና አሁን ስርዓተ ትምህርቱ ተዘጋጅቷል። የሰንበት ትምህርቶች ካሪኩለም በአግባቡ ተዘጋጅቷል። በዚሁ በስርዓተ ትምህርቱ መሰረት ደግሞ መጻሕፍት ተዘጋጅተዋል። ከአንደኛ እስከ 12ኛ፣ ከአንደኛ እስከ አራተኛ ያሉት ታትመዋል። ቀጣዮቹ ክፍሎች ደግሞ በዘንድሮ ዓመትም በሚቀጥሉ ዓመታት ታትመው ይጠናቀቃሉ። ስለዚህ አሁን ወጥ የሆነ document እስካለን ድረስ ለሰንበት ትምህርት ቤት ማስተማሪያ የሚሆን መምህራኑም ሳይቸገሩ በዚያ እንዲያስተምሩ፣ ሰንበት ተማሪዎችም ደግሞ በዚህ ስርዓተ ትምህርት ተምረው ወደፊት ዩኒቨርሲቲም ቢገቡ አብነት ትምህርቶችም ቢገቡ መሰረታዊ የሆነ የቤተክርስቲያናቸው ትምህርት ለማወቅ ትልቅ እድል የሚሰጥ ስለሆነ ጠንክረው እንዲማሩ ወደ ሰንበት ትምህርት ቤት እንዲገቡ፣ ሰንበት ትምህርት ቤቶችም በተለይ ስርዓተ ትምህርቱ ያልተገበሩ ሰንበት ትምህርት ቤቶች ደግሞ ጠንክረው ወደዚህ መስመር እንዲገቡ ነው ላሳስብ የምወደው። በመሰረቱ ያው የቅዱስ ሲኖዶስ ውሳኔም ነው። ከአሁን በኋላ ከዚህ ስርዓተ ትምህርት ውጪ ማስተማር የሚቻልበት እድልም የለም። ግን ደግሞ ይሄ በብዙ መልኩ የሚጠቅም ነው። ሰንበት ትምህርት ቤቶች ወጥ የሆነ ትምህርት እንዲኖራቸው፣ ወጥ የሆነ አሰራር እንዲኖራቸው የሚያደርግ ስለሆነ በጋራ እያቀዱ በጋራ እያሰቡ ተመሳሳይ ትምህርት እየሰጡ የሰንበት ትምህርት ቤትን አገልግሎት አንድ አይነትና ወጥ ማድረግ እጅግ በጣም ያስፈልጋልና ስለዚህ ሰንበት ትምህርት ቤቶች ተግባራዊ እንዲያደርጉ እንግዲህ አጥቢያዎችም ወረዳዎችም አህጉረ ስብከትም ደግሞ ይህንን እንዲያግዙ ጥሪዬን ማስተላለፍ እወዳለሁ።
እሺ ተመልካቾቻችን፣ በሁለት የመፈተኛ ጣቢያዎች የነበረን ቅኝት ይህንን ይመስል ነበር። መርሃ ግብራችንን በዚህ አበቃን። በሌላ መርሃ ግብር እስከምንገናኝ ድረስ ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
የአቡነ ቴዎፍሎስ የሕይወት አሻራ፣ የሕይወት አሻራ፣ የነ ሀቢብ ጊዮርጊስ የተጋድሎ ስፍራ፣ እኛም አንለይም ከቤትሽ ቅርንጫፍ፣